ሰላም ጤና ይስጥልን። የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ በዛሬው መረጃ ጊዜ ብትሰሟቸው መልካም ይሆናሉ ካልናቸው መረጃዎች መካከል ስብሃት ነጋ ጄኔራል ጻድቃን ህወሓትን ለማጥፋት በሲአይኤ የተቀጠረ ነው አሉ። እንዲሁም ለማ መገርሳ የገጠማቸው አሳሳቢ ጉዳይ የሚሉ መረጃዎች ይገኙበታል። አብራችሁን ቆዩ። በቅድሚያ ለማ መገርሳ የገጠማቸው አሳሳቢ ጉዳይ። ዶክተር ለማ መገርሳ አሳሳቢ ሁኔታ እንደገጠማቸው የቅርብ ወዳጆቻቸው ተናግረዋል። ለኢትዮጵያ የቅርብ ጊዜ ፖለቲካ Team ለማ የሚለው ቃል እንግዳ አይደለም። ለዚህ ደግሞ መነሻው ዶክተር ለማ መገርሳ ይህንን እንቅስቃሴ መምራታቸው ነው። ነገር ግን አብይ አህመድ ስልጣን ከያዙ ከጥቂት ጊዜ በኋላ ይህ እንቅስቃሴ እየደበዘዘ ከመሄዱም በላይ ለማ መገርሳም ገሸሽ መደረጋቸው ይታወቃል። ከጠቅላይ ሚኒስትሩ ጋር ፊት ለፊት በህዝብ ፊት ሙግት በማድረግ የሚታወቁት ለማ መገርሳ በአዲሱ መንግስት አካሄድ በርካታ ልዩነቶቻቸውን በግልጽ ሲናገሩም ቆይተዋል። በተለይም ኦህዴድን አፍርሶ ኦዴፓ ወደተሰኘ አዲስ ፓርቲ በመቀየሩ ላይ ልዩነት ነበራቸው። ኦዴፓ በተመሰረተ በአጭር ጊዜ ውስጥ ወደ ብልጽግና ፓርቲ ውስጥ የተጠቃለለ ሲሆን፣ በወቅቱ ዶክተር ለማ ከቪኦኤ ጋር ባደረጉት ቃለ ፓርቲዎችን አፍርሶ በብልጽግና ውስጥ በማካተቱ ፍልስፍና እንደማይስማሙ መናገራቸው ይታወቃል። ኦዴፓ ከተመሰረተ በኋላ አንጋፋ አመራሮችን ለወጣቶች ቦታ በመልቀቅ በሚል ያሰናበተ መሆኑ የሚታወስ ሲሆን፣ አንድ ለፓርቲው ቅርበት ያላቸው ምንጭ ለቢቢሲ ኦሮምኛ እንደተናገሩት አቶ አባዱላ ገመዳ፣ አቶ ድሪባ ኩማና አቶ ሱሌማን ደደፎን የመሳሰሉ አንጋፋ አመራሮች ከድርጅቱ በክብር መሰናበታቸው ሌላ ዓላማ ነበረው። ኦዴፓ አዲስ የማዕከላዊ ኮሚቴ አባላትን ሲያመጣ ከዶክተር ለማ መገርሳ ጋር ግንኙነት የነበራቸውን ደግሞ እያገለለ ነበር የሚሉት እኚሁ ምንጭ በዚህም ለማን መነጠል መቻሉን አስረድተዋል። ከዚሁ ጎን ለጎን ለማ መገርሳ ወደ ፌዴራል ሄደው ጠቅላይ ሚኒስትሩን እንዲያግዙ የሚል ጫና መነሳቱንም አውስተዋል። ዶክተር ገመቺስ ደስታንና አምባሳደር ደገፌን የመሳሰሉ ሰዎች በሽምግልና ተልከው ለማ ወደ ፌዴራል እንዲሄዱ በሚል ተማጽኖ እንዳቀረቡም ጠቅሰዋል። በወቅቱ በብዙዎች ዘንድ ለማ መገርሳ የውጭ ጉዳይ ሚኒስትር እንደሚሆኑ ሲገመት የነበረ ቢሆንም ከኦሮሚያ ክልል ፕሬዝዳንትነት ተነስተው ባልተጠበቀ ሁኔታ መከላከያ ሚኒስትር ሆነው መሾማቸው ግን ይታወቃል። ምንጩ ለቢቢሲ እንደገለጹት ለማ ወደ መከላከያ ሚኒስትርነት ከሄዱ በኋላ በኦሮሚያ ክልል ውስጥ የነበራቸው ተሰሚነት የቀነሰ ከመሆኑም በላይ ከጠቅላይ ሚኒስትሩ ጋር እንደ በፊቱ መገናኘት እንዳይችሉም ተደርገው ነበር። በወቅቱ ዶክተር ለማ ትግሉ ተጠልፏል፣ የጠቅላይ ሚኒስትሩ አካሄድ ከታገልንለት ዓላማ ጋር አይሄድም፣ አዲስ አምባገነን እየተወለደ ነው በማለት ለቅርብ ሰዎች ይናገሩ እንደነበረ ምንጮች አውስተዋል ሲል ቢቢሲ ኦሮምኛ ዘግቧል። ከዚህ በኋላ በአቶ ለማ ላይ የቀረበውን ክስና ውንጀላ በዝርዝር ያስረዱት እኚሁ የቅርብ ምንጮች ከስልጣናቸውና ከፓርቲያቸው ተባረው የቁም እስረኛ መሆናቸውንም አውስተዋል። በወቅቱ ቤታቸው በከፍተኛ ጥብቅ ቁጥጥር ስር ሆኖ ከማንም ጋር እንዳይገናኙ ክልከላ ተጥሎባቸው እንደነበረም ገልጸዋል። ለ6 ወራት ያህል በዚህ ሁኔታ እንደቆዩ ሊታሰሩ ነው የሚለው ወሬ እየሰፋ በመምጣቱ ይህንን አገር ለቀው ለመሄድ መገደዳቸውንም አስረድተዋል። የዶክተር ለማ የቅርብ ወዳጅ እንደተናገሩት ከሀገር ከወጡ በኋላ ጣሊያን የገቡ ሲሆን እዚያ ባሉ ሰዎች እርዳታ በዓለም የምግብ ፕሮግራም ወይንም WFP ውስጥ ስራ መቀጠር ችለዋል። እኚህ ወዳጃቸው አክለውም ለማ መገርሳ ያለፉትን ዓመታት በ WFP ውስጥ እየሰሩ በደሞዛቸው አሜሪካ የሚገኙ ቤተሰቦቻቸውን እየረዱ ይገኛሉም ብለዋል። ከሰው ሁሉ ተገልለው ብቻቸውን እንደሚያሳልፉ ጠቅሰውም የቀድሞ ወዳጆቻቸው ሁሉ እንደማይጠይቋቸውም አስረድተዋል። ይሁን እንጂ ባለፈው ወር ሁለት ጊዜ የኢትዮጵያ መንግስት የላካቸው ሰዎች ለማ መገርሳን ፍለጋ ጣሊያን መሄዳቸው አሳሳቢ ሁኔታ መፍጠሩን እኚሁ የቅርብ ሰው ተናግረዋል ሲል ቢቢሲ ዘግቧል። ከነዚህ መካከል አንደኛው ቡድን በጣሊያን የሚገኘው መኖሪያ ቤታቸው ድረስ ሄዶ እንደፈለጋቸውና ሌላኛው ቡድን ደግሞ በጣሊያን ሊያነጋግራቸው እንደሚፈልግ እንደገለጸላቸውም ተናግረዋል። ስለ ሁኔታው አስቀድሞ መረጃ የደረሳቸው ዶክተር ለማ መገርሳ ከሁለቱም የኢትዮጵያ መንግስት ከላካቸው ቡድኖች ጋር ሳይገናኙ መቅረታቸውን የገለጹት እኚሁ የቅርብ ሰው ሁኔታው ግን አሳሳቢ እንደሆነባቸው ማስረዳታቸውን ቢቢሲ ዘግቦ ተመልክተናል። በመጨረሻ ጄኔራል ጻድቃን ገብረትንሳኤ ህወሓትን ለማጥፋት በሲአይኤ የተቀጠረ ነው ሲሉ አቦይ ስብሃት ነጋ ተናግረዋል። የህወሓትን 50ኛ ዓመት ምክንያት በማድረግ የህወሓት አባት የሚባሉት አቶ ስብሃት ነጋ ከወይን ጋዜጣ ጋር ባደረጉት ቃለ ምልልስ በተገነጠለው የህወሓት አንጃ ላይ በተለይም ደግሞ በጌታቸው ረዳና በጀነራል ጻድቃን ገብረትንሳኤ ላይ ከወትሮ ጠንከር ያሉ ውንጀላዎችን ማቅረባቸውም ተሰምተዋል። ይሄ ቡድን ወደ ብልጽግና ለመቀየር ወይንም ለመዋሃድ ብቻ አይደለም ዓላማው፣ የትግራይን ህዝብ ለማጥፋት የሚሰራ አንጃ ነው። በትክክለኛ ስሙ መጠራት አለበት ያሉት አቦይ ስብሃት ከፋፋይ ሳይሆን ደምሳሽ አንጃ ነው መባል ያለበት፣ ከጠላትም በላይ ጠላት ነው ሲሉ የጌታቸውና የጻድቃን ገብረትንሳኤን ቡድን ተቃውመዋል። ምክንያቱ ምንድነው ከተባለ ብር ስለሚከፈለው ነው። የሚቀበለው ብር መብዛትና ማነስ ሳይሆን ለብር ካለው ከፍተኛ የመጓጓት ስሜትና ስግብግብነት የተነሳ ነው ያሉት አቦይ ስብሃት የትግራይ ህዝብም ሆነ የሌላው ዓለም ህዝብ እንዲህ አይነት ከዳተኛ ቡድን አጋጥሞት የሚያውቅ አይመስለኝምም ብለዋል። ጄኔራል ጻድቃን ገብረትንሳኤ በዕድሜ ከአብይ አህመድ ታላቅ ወይንም የታላቁ ታላቅ ቢሆን ነው። ጻድቃን ህወሓትን ለማጥፋት በሲአይኤ የተቀጠረው በ1993 ዓ.ም ነው። ዶክመንቱ ወይንም ማስረጃው አለኝ። የአምባሳደር ቲቦር ናጂ ምክትል የነበረ ሰው ነው የሰጠኝ። በጊዜው ይህንን እንዳወቅኩ ተወው ይቅርብህ ውጣ አልኩት። እሱ ግን በፍጹም አልወጣም አልተወም ብሎ ነው የመለሰልኝ። የሁሉም የአንጃው አባላት ባህሪ ተመሳሳይ ናቸው። እኔ እስከማውቀው ድረስ አንድ ፓርቲ እንዲህ አይነት ከዳተኛና ደምሳሽ አንጃ አጋጥሞት የሚያውቅ አይመስለኝም። አሉ የተባሉ የትግራይ ጠላቶች በሙሉ ቤታቸው ከዚህ ቡድን ጋር ነው። ሰው ማወቅ አለበት እንዳይሳሳት ሲሉ አቦይ ስብሃት በመግለጫቸው ላይ አስገንዝበዋል። ክቡራን አድማጮቻችን፣ ለሰዓቱ ብታደምጧቸው መልካም ይሆናሉ ያልናቸው መረጃዎች ይህንን ይመስላሉ። በሌላ መረጃ ተመልሰን እስከምንገናኝ ድረስ መልካም ቆይታ።